ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ። እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አርኒ ኩነኔ አፈ። ወደ እመቤታችን የመጣውን የወንጌልን የምስራች የቅዱስ ገብርኤልን ብስራት የአዲስ ኪዳን ቃል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡር አባታችን መላከ ብርሃን ቆሞስ አባ ገብረ ሥላሴ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ ክቡር መጋቤ ሐዲስ መምህር ሰሎሞን ጽጌ የካቴድራሉ የስብከተ ወንጌል ዋና ኃላፊ፣ ክቡራን ካህናት፣ ሊቃውንተ ቤተ ክርስቲያን፣ ስማችሁን የጠራናችሁና ያልጠራናችሁ በየደረጃችሁ የቤተ መቅደሱ አገልጋዮች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ለጉባኤ መሳካት ሕዝቡን የምታስተናብሩ የአካባቢ ክርስቲያን ወጣቶች፣ እንደዚሁም የዕድሜ ካባና የሽበት ዘውድ የደፋችሁ ከወንጌል ፊት ራሳችሁን ዝቅ ያደረጋችሁ አባቶችና እናቶች፣ ጊዜያችሁን ለእግዚአብሔር የሰጣችሁ ጎበዞች ወንድሞች፣ እህቶች፣ እንደዚሁም የንጽህና ምሳሌ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አንደበታችንን ባርኮ ተመስገን እንድንለው እግሮቻችንን ፈቶ በመቅደሱ እንድንገኝ የቀደመ በደላችንን ሳይቆጥር ያለፈውን ጊዜ በምሕረትና በይቅርታ አሳልፎ ከሚመጣው ቁጣ የሚጠብቀን ዘውትር የሚታደገን የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ሰዓሊተ ምሕረት፣ አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም በዚህች ዕለት መታሰቢያው የሆነ በስሙ በታነጸው መቅደስ ከአማላጅነቱ በረከት ለማግኘት የተሰበሰብንለት የአዲስ ኪዳኑ የምስራች ነጋሪ ቅዱስ ገብርኤልን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። በእግዚአብሔር እጅ እንውደቅ። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 14። እስኪ ሁላችሁም በሉ፣ በእግዚአብሔር እጅ በሉ እንውደቅ። በሰው እጅ ከመውደቅ በሉ በማን እጅ መውደቅ ይሻላል? ጮክ ብላችሁ ንገሩኝ። ካነሳ የማይጥል፣ ከሰጠ የማይቀማ፣ ሲያድን የማያሳምም፣ ያለ ቢሮክራሲያዊ አሰራር ያለ ቀዶ ጥገና ሕመምን ከነሰንኮፉ መንቀል ወደሚችል በእግዚአብሔር እጅ መውደቅ ይሻላል። አይሻልም እንዴ? ይሻላል። ዓለም ምስቅልቅሏ የወጣው ራሷ ላይ ስለተደገፈች ነው። ጠቢቡ ሰሎሞን በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናን ያቀናልሃል ይላል። በእግዚአብሔር ታመን። በሰው ከመታመን በማን መታመን ይሻላል? ሲዘምር ዳዊት በመዝሙሩ ይኄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው ብሏል። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። እግዚአብሔር ብቻ ነው ታማኝ አባት። የሰው አቅሙ ያንሳል ወይ ወረቱ ያልቃል። ሰው መጥላት ይችላል፣ እግዚአብሔር መጥላት አይችልም። እግዚአብሔር ሁሉን ማድረግ ይችላል የሚባለው ለባህሪው በሚስማማ መንገድ ነው። እግዚአብሔር ሲገድልም ቅድስና ነው ከእግዚአብሔር ከሆነ። ምክንያቱም በባህሪው ርኩሰት የሌለበት አምላክ ነው። ኮናኔ በርትዕ ፈታሔ በጽድቅ ነው። ይሄን እወቁ።
እግዚአብሔርን የማይሰማው ፍጥረት የለም። በሳይንሱ የሚያይና የማያይ፣ ሕይወት ያለውና ሕይወት የሌለው ተብሎ በሁለት ይከፈላል ፍጥረት አይደል? Living things and እቺ መቼም የሚረሳት የለም። Non living things። እነዚህ ሕይወት ያላቸውና በእግዚአብሔር ዘንድ በሰው ሕይወት የሌላቸው ነገሮች አይሰሙም። አሁን ይህን አለት ብታናግሩት ይሰማል? አይሰማም። ይህን ዛፍ ብታወሩት አይሰማም። ግን የሚሰማበት ጊዜ አለው። የማን ስንሆን ይሰማናል። በእግዚአብሔር አፍ ግን የማይሰማ የለም። ሰውም ተራራን ተነስተህ ተነቀል ሲለው ተራራው ሰምቶት ይነቀላል። በሰው አፍ ሲናገር ነው፣ በእግዚአብሔር አፍ። እግዚአብሔር ላይ መውደቅ ጥቅሙ ይሄ ነው። ተራራን ታነቃንቃላችሁ ነው። ባህርን ተከፈል ትሉታላችሁ፣ ፀሐይን ግቢ ውጪ ትሏታላችሁ እንደ ኢያሱ። በአሳ ሆድ ውስጥ ትተነፍሳላችሁ እንደ ዮናስ በአሳ አንበሪ ሆድ ውስጥ። ፍጥረት በሳይንሱ የአሳ አንበሪ ሆድ ውስጥ መቀመጥ አይችልም። ዮናስ ግን 3 ቀን 3 ሌሊት መጽሐፍ ቅዱስ ነው የነገረን። ያውም እየጸለየ ነው የቆየው። እግዚአብሔር የተመሰገነ ይሁን። ስለዚህ የማይጥለው እግዚአብሔር እጅ ላይ መደገፍ ይሻላል ነው መልእክቱ። ታመንበት በእግዚአብሔር፣ በራስህ ማስተዋል አትደገፍ። ዓለምን የተመሰቃቀለ ጎዳና ላይ ያቆማት ስንፍናዋ ነው። የስንፍናዋ ምንጭ ደግሞ ትምክህቷ ነው። ትምክህቷ በራሴ ቆማለሁ ማለት ያመጣ ማንነቷ ነው። የለቃቀመችው ብልጭልጭ ነገር ሊያቆማት አልቻለም። ዛሬ ዓለም እንደኛ ገና አልተከፈተም። መነሻችንን ስለያዝን ነው እንጂ እኛም እንዲህ መሰብሰብ የሚገባን አይደለም። ከምንኖረው ኑሮና ካለብን የኃጢአት ጉዞ አንጻር አሁን እየደረሰብን ያለው እየተቀበልነው ያለውን ደግሞ ስናስበው የበደልነው በደል ብቻ ሳይሆን እግዚአብሔር ስለሚወደን ጭምር ነው። እኔ የምወዳቸውን እገስጻቸዋለሁ እቀጣቸውም አለሁ ይላል መጽሐፍ። ግን ከዚህ አንጻር ስናስበው አሁን ያለንበት በደል ባጠፋን ነበር። የአባቶች ቃል ኪዳን ስለያዘን ግን ይኸው ሞልተናለን። ክብርና ምስጋና ለአምላካችን ይሁን። ዓለም በዚህን ሰዓት ስለኛ ብዙ እየተናገረ ነው። ወደኛ መምጣት ሞት ነው፣ ወደዚህ ያላችሁ ደግሞ ውጡ እያለ ነው። የዓለም ጆሮና የእግዚአብሔር ዓይን ይለያያል። ስለዚህ በማን እጅ መውደቅ ይሻላል? በእግዚአብሔር እጅ መውደቅ ይሻላል ነው። አሁን ያወዳደቁ ጉዳይ ነው የሚያሳስበው። ዳዊት ትልቁ የእግዚአብሔር ሰው ነበረ። ገና ሕፃን ሆኖ በቀጫጭን እጆቹ የወረወራቸው ወንጭፎች 6 ክንድ ከስንዝር የሆነውን ትልቁን ሰው ግንባሩን በስቶ ጥሎለታል። ጡንቻ ስላለ ሰው መታ አትጥልም፣ ስለ ቀጠንክም አትጣልም። እግዚአብሔር ላይ ከሆንክ ጠንካራ ነህ። በእግዚአብሔር እጅ መውደቅ ይሻላል የሚለው ቃል ትንሹን ትልቅ ያደርጋል። እግዚአብሔር ፊተኞችን ኋለኞች ያደርጋል። ገለባ ማክበድ የሚችል እግዚአብሔር ብቻ ነው። ከተፈጥሮ ሕግ በላይ መሆን እንችላለን ያልኩት ለዚህ ነው። ተራራን ማዘዝ እንችላለን። የማን ስንሆን? የእግዚአብሔር ስንሆን። ችግሩ የምናየው ነገር ይደግፈናል። በራስህ ማስተዋል አትደገፍ። በመንገድ ሁሉ እግዚአብሔርን ያዘው፣ ጎዳናን ያቀናልሃል። አሁን ስንመጣ እኔ ወደዚህ ስመጣ በጣም ተንከራትቻለሁ። መንገድ እየተዘጋ በዚህ ተቆፍሯል፣ በዚህ ተቆፍሯል ተብሎ የእግዚአብሔር ሰዎች ብንሆን ሜዳ አድርገነው እንራመዳለን። እግዚአብሔር ተራራን ሜዳ ማድረግ ይችላል። ተፈጥሮ ይሰማዋል እግዚአብሔርን። ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ይላል። ትሰፊ የማነከ ለእግዚአብሔር ግራ ኖሮት አይደለም። ቀኝህን ትዘረጋለህ። ከእግዚአብሔር ቀናነት ብቻ ነው። እጁን ሲዘረጋ የእግዚአብሔር ግራ የለውም። እግዚአብሔር ሁሌ ቀና ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ ለፍጥረት ሁሉ በስርዓት ትመግባለህ። እነዚህ ዛፎች ይሰሙታል እግዚአብሔርን፣ ተራሮች ይሰሙታል እግዚአብሔርን። ሰማይ ይስማ ምድርም ታድምጥ ይላል። እግዚአብሔርን መሬቷ ትሰማዋለች። የራሱ ትርጓሜ ሊኖረው ይችላል፣ ግን በቁም ንባቡ እንኳን ምድር ትሰማዋለች እግዚአብሔርን። እነ ዳታንና አቤሮንን ታዘዘች፣ ተከፍታ ዋጠቻቸው። ትሰማለች ምድር። እየበቃን ስንሄድ ቅዱሳን አባቶቻችን በአንድ ቀን መስዋዕት እና አቡነ ተክለ ሃይማኖት ባርከው ምድርን ወዲያው ሳር አውጪ ይሏታል፣ ታወጣለች። በእግዚአብሔር አፍ ስንናገር ታሪክ መቀየር እንችላለን። ተፈጥሮ መቀየር እንችላለን። ወደ እግዚአብሔር የመቅረባችን ምልክት እኮ ነው። ፀሐይ ሲያቃጥለን እግዚኦ ብለን ዝናብ የምናመጣው፣ መዓት ሲበዛብን እግዚኦ ብለን ምሕረት የምናወርደው ስለቀረብን ነው። እየበቃን ስንሄድ ያለ እግዚኦታ ቁም እንለዋለን መቅሰፍቱን። ምክንያቱም ሰው ብቻ ሳይሆን ለመቅሰፍት የተላከ መልአክ ለእኛ ይታዘዘናል። እኛ የማን ስንሆን? የእግዚአብሔር ስንሆን በእግዚአብሔር እጅ መውደቅ ይሻላል።
ትልቁ ነገር ነው፣ በሰው እጅ ከመውደቅ። ሕፃኑ ዳዊት ትልቁን ጎልያድ የጣለው በማን እጅ ስለሆነ ነው? በእግዚአብሔር ስም እመጣብሃለሁ ብሎ ነው። ብዙ ጎልያዶች እኮ አሉ ፊት ለፊታችን ነው። ተራራ የሚያካክሉ ችግሮቻችን የኛ ጎልያዶች ናቸው። ፊት ለፊታችን መሻገር የከለከለን፣ በኑሯችን እንቅፋት የሆነብን፣ ሀሳባችንን እንዳይሞላ ያጎደለን ነገር የኛ ጎልያድ ነው የተደነቀረብን። ስለዚህ የዳዊት እጅ፣ የዳዊት ልብ፣ የዳዊት እምነት፣ የዳዊት ቃል እኛ ጋር ካለ ጎልያድ ይወድቃል። ማይወድቅበት ምክንያት የለም። እኛ ራሳችንን ዳዊት እናደርግ። ከዛ ሺህ ጎልያድ ቢመጣ ይወድቃል። ዳዊት ደግሞ እግዚአብሔር እጅ ብወድቅ ይሻለኛል ያለ ሰው ነው። ዳዊት ትልቅ ሰው ነው። ንጉሥ የሆነ ሰው፣ መሪ የሆነ ሰው፣ ያ በወንጭፍ የጣለው ሰው ካደገ በኋላ እግዚአብሔር መሪ ያደረገው መርጦት፣ የተቀባው ሰው፣ የበቃው ሰው እየበሰለ ሲሄድ ሰው ነውና በዚህ ዓለም ላይ አንድ ቀን ትምክህት በልቡ አድሮ የእግዚአብሔርን ሕዝብ ቆጠረ። ከዳን እስከ ቤርሳቤ የቤተ መንግስቱ ሹማምንት ይሄን ካንተ ያርቅ እግዚአብሔር፣ 100 እጥፍ እግዚአብሔር ይጨምር፣ ሕዝቡን አትቁጠርበት አለው። ዳዊት እንደ ራሱ ሕዝብ የእግዚአብሔርን ሕዝብ ቆጠረ። አንዳንድ ጊዜ ተራምደን ተራምደን የሆነ ቦታ ላይ ስንደርስ እኔ ነኝ ስንል እንወድቃለን። ሁል ጊዜ ከኔ ይልቅ ማን መቅደም አለበት? እግዚአብሔር ነው። የስኬቴ መነሻ እግዚአብሔር ነው በል። የብዙዎቻችን ችግር አሁን ዝነኛ ሰዎችን ጥቂት አይተን የምናጣቸው ለዚህ ነው። የስኬት ምስጢር ምንድን ነው ስትለው ማንበብ ነው። እግዚአብሔር ነው እዚህ ያደረሰኝ የሚል ታዋቂ ሰው የለም። ካለ ረጅም ነው እድሜው፣ ይቆያል። ከዛ አታዩትም ከአንድ ከሁለት ጊዜ በላይ። የስኬት ምስጢር ማንበብ ነው። በቀን ይሄን ያህል አነባለሁ። እንደው በቀን ሲተኛ እኮ እያንኮራፋ ጎረቤት የሚረብሸው ሰውዬ ነው። አልተኛም ይላል። እስኪ ነጋ ነው ማነበው ይላ በቃ መሳቂያ ነው። ስኬቴ እዚህ ጋር የደረሰው ለዚህ አርአያ ለመሆን ጥሩ ጥሩ መናገር የሚገባ ቢሆንም እግዚአብሔርን ማስቀደም ግን ማንነት ነው። ስለዚህ እኔ ነኝ ይላል። በላንተ ከሆንክ ብሎ እግዚአብሔር ጥሎት ይሄዳል፣ ባዶ ይሆናል። እግዚአብሔር ከዚህ ይሰውረን። ሁልጊዜ እኔ አይደለሁም፣ የራሴ አይደለሁም። መጽሐፍ የራሳችሁ አይደላችሁምና በሚሞት ስጋችሁ ላይ ኃጢአት አይንገስ። ኃጢአት ትምክህት ነው። ትምክህት የነገሰበት ሰው እንኳን የእግዚአብሔርን መንግስት በምድር ላይ ደስታን አያይም። ትምክህቱ ደስታውን እንዳያጣጥም እንቅፋት ይሆንበታል ነው። ስለዚህ ትልቅ ስህተት ሰራ ዳዊት። ከዚያ በኋላ ህዝቡ ካልተቆጠረ አለ 800,000 ሰይፍ መያዝ የሚችሉ ጎበዞች ቆጥሬያለሁ አለ ዳዊት። ሲጨርስ የዳዊትን ልቡን መታው ይላል። ህዝቡን ቆጥሮ ከጨረሰ በኋላ ዳዊት ልቡን መታው። ወንድሜ መቼ ነው ኃጢአት ሰርተህ ስትጨርስ ልብህን መጥቶ የምትጸጸተው? ክርስቲያን ማለት የማይበድል አይደለም፣ የሚጸጸት ማለት ነው። እኛ ከሌሎች የምንለየው በሰውነት አንድ ነን፣ የሚጸጸት አይምሮ ባለቤቶች ነን። በቃሉ የምናድግ ሰዎች ነን። ለምለም ዛፎች ነን። ቅጠል ብቻ ሆነን ላለመቅረት የጸጸት ልምላሜ በውስጣችን አለ። ጸጸት ያለመልማል። በደልኩ፣ አበስኩ፣ ገበርኩ ማለት አለብን። በድያለሁ ያለ ተስፋ አለው። የተስፋ ልምላሜ ይሰጣል እግዚአብሔር። እግዚአብሔር ያለምልመን ሁላችንንም። ስለዚህ ክርስቲያን የሚጸጸት አይምሮ ባለቤት ነው። ምክንያቱም የሚሰማ አምላክ አለው። ቢወድቅ እመኒ ወደቅኩ እትነሣ ነው። ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ሰይጣንን የምናሳፍርበት ቃል ይሄ ነው። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብመላለስ እንኳን እግዚአብሔር ያበርህ ሊተ፣ ያበራልኛል። የሰይጣንን ቅስም እየሰበረች ያለች ቤተ ክርስቲያን በብዙ ጠላትና ሁከት መካከል አለች። በዚህ 2 ዓመት ውስጥና 3 ዓመት ውስጥ አስቡት። በቴሌቪዥን ብቅ እያለ የዘረኝነት ግሳቱን ያላገሳባት ማን አለ? እነሱ ሁሉ የሉም። ይኸው እሷ አለች። ግቢዋ ሞልቶ መቅደሷ ሞልቶ አለች። አይቋረጥም አገልግሎቷ። መደገፊያዋ ማን ስለሆነ ወገኖቼ፣ ትምክህተኞች ንፋስ ናቸው፣ ያልፋሉ። አባቶቻችን የሚያልፍ ዝናብ አይምታ ይላሉ። ብዙ የሚያልፉ ያለፉ ዝናቦች እኮ አሉ። ቤተ ክርስቲያን ተማሪዎችን እንዴት ቤት ታስጠልላለች? ለምን ማለቅ አለባቸው? የዘረኝነት አዋጅ ነጋሪዎች የሉም እነሱ ዛሬ። እማንቱሰ ይትሐጐላ ወአንተሰ ትሄሉ ነው። ታሪክ ያስቀመጣቸው ስህተት የሰሩ ሰዎች አሉ፣ አልፈዋል። እኛ ግን አለን። የተዋህዶ ልጆች አለች፣ ቤተ ክርስቲያን ተዋህዶ አለች። በእግዚአብሔር እጅ የወደቀ ይኖራል። ብንኖርም ብንሞት እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነን። ብንሞት ብንኖር ለእግዚአብሔር ነን። ግን መውደቂያችን ይመር። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ artificial ክርስትና የሚያዋጣበት ዘመን ላይ አይደለም ያለ ነው። የውሸት የአረፍተ ነገር ጋጋታ የሚያድንበት ሁኔታ ላይ አይደለም ያለ ነው። ሰላም ሲሆን አጣጥመህ ተናግረህ ልታልፍ ትችላለህ። አሁን ያለንበት ሁኔታ ግን ስንዴው መንሹ በእጁ የሆነ እግዚአብሔር ምርትና ገለባ እየለየ ነው። እግዚአብሔር እጅ ላይ ወድቀ ስንዴ ሁን። እግዚአብሔር እጅ ላይ ወድቀሽ ስንዴ ሁን። ጊዜው ይሄ ነው። ስለዚህ የሰራነው ኃጢአት ልባችንን ይምታን። ዳዊትን ልቡን መታው ይላል መጽሐፍ። ህዝቡን ቆጥሮ ከጨረሰ በኋላ ምንድን ነው ያረኩት አለ። ባነነ። ንቃ እንጂ ወንድሜ፣ እስከ መቼ ነው አንተ ሲነጋ ብርጭቆ ይዘህ የመጠጥ ቤት አስከፋች የምትሆነው? ኦርቶዶክሱ መለያ ብርጭቆ የሚሆነው እስከ መቼ ነው? እስከ መቼ ነው ስሜታዊ ክርስቲያን ብቻ የሆነ የምትቀጥለው? እስከ መቼ ነው ሐሜቱ፣ ርኩሰቱ፣ ዝሙቱ ሳይለቅሽ ሁሌ በነጠላ የተሸፈነ የውሸት ሰብዕና ይዘሽ መትሄጂው እስከ መቼ ነው? ራስሽን ነጽሩ ነፍሰክሙ አንጽሑ ነፍስተክሙ። ነፍሳችሁን ተመልከቱ፣ ሰውነታችሁን አንጹ። ቤተ ክርስቲያን የከፈተችው እንድንታጠብ ነው። እቺ እኮ የነፍስ መታጠቢያ ቤት ናት። ሰውነታችን መጥፎ ጠረን እንዳያወጣ በሰው ፊት ለመቆም ከአፋችን ውስጥ ጀምሮ እስከ ገላችን ድረስ ስንታጠብ እንውላለን። ሰው ፊት ለመቆም፣ እግዚአብሔር ፊት ለመቆምስ መቼ ነው የምንታጠበው? በፊቱ ለመቆም መቼ ነው በድያለሁ ብሎ ልባችንን ኃጢአታችን ተገስጸን እንኳን እንመለስ ነው። እኔን የተናገረው ነው የምንለው። እንዴት እንዲህ ይናገረናል? የሚገስጽ ሰባኪ የማንወድበት ዘመን ላይ ደርሰናል። እኛም እናንተን ፈርተን የምትፈልጉትን እየነገርን ግቢውን በጭብጨባ ሞላ ነው። ውስጣችን ባዶ፣ እናንተም ባዶ። መቼ ነው የምንወቃቀሰው? መቼ ነው ፊት ወደ መስቀል የሚዞረው? መቼ ነው? ወይ እኔ አሁን ሰው ነኝ ወይ የምንለው መቼ ነው? አንተ እኔ ቤት ትገባ ዘንድ አይገባኝ የሚለው ቃል መቼ ነው? ምን ክርስቶስ ፊት ቆሞ እያወራ ቤቴ ልትገባ አትችልም አለ። እኛ ፊቱ የመቆም እድል አግኝተናል። ቤታችን አትግባ ለማለት ፊቱ ከቆመለት በኋላ እኛ እኮ ገና ፊታችን አልቆመልንም። እግዚአብሔር በየትኛው ፊታችን እናቆመዋለን? የበደላችን ብዛት የሰው እንጂ የራሳችንን መች ቆጥረ ነው እናውቃለን። ሰውነታችሁን ተመልከቱ፣ ነፍሳችሁን አጥሩ። ወለቢጽክሙ ኢትግበሩ አበሳሆሙ፣ የባልንጀራችሁን በደል አታስቡ፣ የእናንተን ቁጠሩ። ልባችሁን ይምታችሁ ኃጢአት። ኃጢአትሽ ልብሽን ይምታሽ። እህቴ፣ እናቴ፣ ወንድሜና አባቴ፣ ኃጢአት ልብን ይምታ። ኃጢአቴ ልቤን ይምታኝ። ልጸጸት። የሚጸጸት አይምሮ ክርስትና ነው። ሕሊና ያለው ሰው ክርስቲያን ነው። በጎ ሕሊና። መጽሐፍ ሁለት ነገሮች ይጠይቃል፣ እምነትና በጎ ሕሊና። እምነት ተራራ የሚያፈልስ እምነት፣ ጦርነት የሚያቆም እምነት፣ እምነት ጨለማ የሚያጠፋ ፀሐይ የሚያወጣ እምነት። እኛ አለን በሸለቆ መካከል በጦርነትና በወረርሽኝ መካከል ያለማቋረጥ እንበላለን። ጾም እንኳን አንጾምም። መቼ እንደምንጾም እግዚአብሔር ይወቀው። መድኃኔዓለም ልቦና አይስጠን። ክርስትና የሚጣፍጠው ሲናገሩት ሳይሆን ሲኖሩት ነው የእግዚአብሔር ሰዎች። ስለዚህ ራሳችሁን ተመልከቱ፣ ልባችንን ይምታን። ንስሐ ስንገባ በማን እጅ እንወድቃለን? ምሕረቱ ብዙ በሆነው በእግዚአብሔር እጅ፣ ይቅርታው ብዙ በሆነ በእግዚአብሔር እጅ። ሸክላው ሰሪው እጅ ቢወድቅ ይሻላል ገዢው እጅ ከሚወድቅ። አይሻለው? ገዢው ብሬ ነው ብሎ ይሰብረዋል፣ መልሶ ሊሰራው አይችልም። አያችሁ፣ እኛ የሰይጣን ባሪያዎች ከሆንን ገንዘቤ ነው ብሎ ይይዘናል፣ ይሰብረናል፣ ሊጠግነን አይችልም። እግዚአብሔር ግን ብንሰበር ይጠግነናል። የሸክላው ሰሪ እሱ ነው። ክብርና ምስጋና ለስሙ ይሁን። በሰሪው እጅ ያለ ሸክላ እድለኛ ነው፣ እንደፈለገ ይሰራል። በእግዚአብሔር እጅ ያለ ክርስቲያንም እድለኛ ነው፣ ቢወድቅ ይነሳል። እመኒ ወደቅኩ እትነሣእ ነው። ብወድቅ እነሳለሁ። በጨለማ ብመላለስ እግዚአብሔር ከኔ ጋራ ነው። ከነ ኃጢአቴ እግዚአብሔር ይወደኛል። ክርስቲያን የፈለገ ቢበድል ቢያጠፋ አምላኩ እጅ ላይ ከሆነ እድል አለው። የመታጠብ እድል፣ የመጥራት እድል። አይኑ ይበራል፣ ልቡ ይበራል። እግዚአብሔር ይሻላል። ከሰው እግዚአብሔር ይሻላል። ከዓለም እግዚአብሔር ይሻላል። ከዚህ ዓለም ልምምድ እግዚአብሔር ይሻላል። ማን ነው ወስኖ እዚህ ድረስ የሚመጣው? እስቲ አሁን ማታ ትልቅ ጉባኤ አለ። ዛሬ ገብርኤል ነው። ወንጌል አለ፣ ትምህርት አለ፣ መዝሙር አለ፣ የካህናት ወረብ አለ፣ የሰንበት ትምህርት ቤት አገልግሎት አለ። ወጣቶች ታጥቀው ያስተናብራሉ። ትመጣላችሁ? ንገሩኝ እስኪ፣ እስኪ ንገሩኝ፣ ትመጣላችሁ ወይ? እስኪ እጃችሁን አንሱ፣ እመጣለሁ የምትሉ አውርዱ። አሁን የማትመጡ እስቲ እጃችሁን አውጡ። እውነት ተናገሩ ጎበዞች፣ አውርዱ። ዝም ያለ ሰው ግን ይበዛል። መሀል ሰፋር ልመጣም ላልመጣም እችላለሁ። ለምን ይመስላችኋል? ሲመጣ የሆነ የሻይ ቤት በረንዳ ሞቅ ያለ ወሬ ቀጨም አድርጎ ያስቀረዋል። ትንሽ ቆይቼ እሄዳለሁ፣ ቆይቼ እሄዳለሁ። መጨረሻ ላይ ይመጣና እንደ ሲጃራ አጫሽ ጧፏን ለኩሷት ቁጭ ብሎ አውለብልቦ ይሄዳል። መብራት ቁጭ ብሎ አይበራም። ሲጀመር የእግዚአብሔር መብራት ቁጭ ብሎ አይበራም። ይበራል እንዴ?
በገጠር እራት ሲበላ እንግዳ መጥቶ የቤቱ ሎሌ ጧፍ ምንድን ነው ላምባ ይዞ ይቆማል። ፋኖስ ቆሞ ነው ቁጭ ብሎ ነው የሚይዘው። ለሰው እንኳ ለእንግዳ ማብራት ይዘህ ነው የምትቆመው እንደ ምሰሶ። ለእግዚአብሔርማ እንዲህ ብለህ ነው የምትቆምለት። ክብርና ምስጋና ለስሙ ይሁን። የእግዚአብሔር መብራት ነው። አንተ ላይተርህን ይዘህ ከቤት ትመጣለህ እንዳጫሽ ቁጭ ትላለህ። በወንጌል የት ጋር እንደሚበራ አታውቅም። ለኮስ አድርገህ ቁጭ ብለህ አወዛውዘው አልቆልህ ረግጠኸው ወጥተህ ትሄዳለህ። ሲዘመር የለህም አንተ። ማብራታችን አይጥፋብን መድኃኔዓለም። ስለዚህ ከዚያ በኋላ እናረፍዳለን። ንጉሱ ሲመጣ፣ የክብር ንጉስ ሲመጣ በዝማሬ ሲከብር ያንተ ጧፍ ነዶ አልቋል። አመድ ላይ ነው የቆምከው። ሄደህ አትገዛ፣ ስትመለስ ይረፍድብሃል። እንደነዛ እንደ አምስቱ ሰነፎች። እግዚአብሔር አይዝጋብን መንገዱን። ስለዚህ ክርስትና ራስን ለእግዚአብሔር መስጠት ነው። እግረ መንገድ አትምጡ። ለእግዚአብሔር እግረ መንገድ አትስጡት ጊዜ። ወደ ቅዱስ ገብርኤል እግረ መንገድ አትምጣ። ወስነና በእግዚአብሔር እጁ ደቅናና። አይ የእግዚአብሔር ጉባኤ ነው። የትኛውም ጥሪ ቢደርስብህ የእግዚአብሔር ጉባኤ ነው የሚቀድመው። የማን ይቀድማል? ክርስቲያን ከቤቱ ሲነሳ ደርሷል። አትናሲያ የምትባል ሴት በሕይወቷ በጣም መልካም ሴት ነበረች። የግብፅን ገዳማት ትረዳ ነበር። ግን ስንፍና ወደ ሕይወቷ ገባ፣ ወደቀች። በዚህ ዓለም ሆኖ ሰው የማይነካካ የለም። መጽሐፍ ቅዱስ የበቁት ወድቀው ሲነሱ የሚያሳየን ብትወድቅ እንደምትነሳ ሊነግርህ ነው። ዳዊት ወድቆ ነበር፣ ተነስቷል። ጴጥሮስ ወድቆ ነበር፣ ተነስቷል። እግዚአብሔር ከወደቅንበት ያንሳል ሁላችንንም። ተስፋ እንዳንቆርጥ፣ ሰይጣን ተስፋ እንዳያስቆርጠን የወደቀ ይነሳል። ስለዚህ ወደቀች፣ በዝሙት ወደቀች። የገዳማውያን አባቶች አዘኑ። ስለቀረባቸው ነገር አይደለም፣ ስለቀረባት ቅድስና። ሲጸልዩላት ቆዩና አባታችን ዮሐንስ ሐጺር የሚባል ጻድቅ ነበር በዛ ዘመን፣ ሂድ እስኪ ያት ብለውታል። ሄደ። እሷ ዘንድ ሲደርስ አበባ ምንጣፏን አንጥፋ ወደ እኔ ወንድ መጣ ብላ ደስ አላት። ወደ መኝታ ቤቷ አስገብታው እያያት ያለቅሳል። ምን ነው የልብህን አድርስ እንጂ ብለዋለች። ታምሪያለሽ አላት። እኮ ታዲያ ያንተው አይደለ እንዴ ለቅሶ ምን ያደርጋል ስትለው፣ እንዲህ ማማር ሳለ መሞት መኖሩን መርሳትሽ፣ እንዲህ መዋብ ሳለ መጠውለግ መኖሩን መርሳትሽ እያለ በቃለ እግዚአብሔር ሲቆጠቁጣት እላይዋ ላይ ያሉት አጋንንት የበቃው ሰው ሲናገር እየተነቀለ ሄደ። ሰይጣንን ይንቀልልን መድኃኔዓለም ከኛ ላይ። የእግዚአብሔር ቃል እሾህ ይነቅላል። መዝሙሩ እሾህ ይነቅላል። እግዚአብሔር ቤት መገኘት ችግርን ይነቅላል፣ መከራን ይነቅላል። ሀገር ሰላም ያደርጋል። ቤት ሰላም ያደርጋል። ትዳር ሰላም ያደርጋል። ህይወት ሰላም ያደርጋል። ኑሮን ስኬታዊ ያደርጋል። ማን ላይ መውደቅ ይሻላል? እግዚአብሔር ላይ። መድኃኔዓለም የያዘን በእጁ የማይዝል እጅ ነው ያለው። ዓለምን እኮ ነው አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም እንዲል ዓለምን በጣቱ ያዘ ሁሉ እጁ መሃል ያለ ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ አምላክ ሁሉ በእጁ ነው። ክብርና ምስጋና ለስሙ ይሁን። ዙፋኑ የጸና፣ በሰማይ የጸና፣ ግዛቱ ዳርቻ የሌለው፣ እዚህ አለ የማይባል እዚህ የለም የማይባል፣ ምሉእ በኩለሄ በሁሉ የሚገኝ፣ የማይገኝበት ቦታ የሌለ፣ የማይገኝበት ቦታ የማይኖር፣ በሁሉ ቦታ የሚታይ፣ በሁሉ ቦታ የሚገኝ፣ ሁሉን የሚያይ፣ ዓይኖቹ በስፍራ ሁሉ የሆኑ አምላክ እግዚአብሔር ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው፣ ያልነበረበት ጊዜ የሌለ፣ የማይኖርበት ጊዜ የማይኖር፣ ጥንት የሌለው አምላክ። ሰው ጥንት አለው። ትላንት ነበር፣ በዚህ ዘመን ሰው ይባላል። እግዚአብሔር በዚህ ዘመን ጥንት አይባልም። ያልነበረበት ጊዜ የለም። እኛ ስንገኝ እርሱ አለ፣ ሳንገኝም ነበረ። ወደፊትም ዓለምን አሳልፎ ይኖራል። ክብርና ምስጋና ለስሙ ይሁን። ስለዚህ ቃሉ የሚታዩ ብቻ ሳይሆን የማይታዩ እሾሆቹን ይነቅላል። እግዚአብሔር ይንቀልል እሾህን። እሾዋ እየተነቀለላት ሄደ። አጋንንቱ መቋቋም አቃታቸው። የቅዱሱን ሰው ንግግር፣ የሰውነቱ ጠረን ለበለባቸው፣ ለቀዋት ሄዱ። ነቃች። አትናስያ አለሽ አላት። ተከተይኝ፣ ገዳማውያን አባቶች ይጠብቁሻል፣ ንስሐ ያስፈልግሻል፣ ቆሽሸሻል፣ ነይ እግዚአብሔር እጅ ላይ ውደቂ። እስካሁን የወደቅሽበት ረክሷል። ምንጣፉ ቢያምርም ቆሻሻ ነው። በእግዚአብሔር ዘንድ ንጹሕ እኔን መከተል፣ ነይ ተከተይኝ፣ ወደ ገዳም ልውሰድሽ አላት። ቅዱሱ ሲሄድ ስትከተል ሲሄድ ስትከተል በለበሰችው ልብስ ነበር የሌሊት ልብስ የወጣችው። እግሮቿ ከምንጣፍ አበባ ውጪ ረግጦ ከአበባ ምንጣፍ ውጪ ረግጦ አያውቅም። ኮረኮንቹ፣ እሾሁ፣ ቆንጥሩ ሰውነቷን ቆራርጦ ጨረሳት። እሱ በዓቱን ሲገባ እሷ መንገድ ላይ ቀረች፣ ተቃርባ ሞተች።
መላእክት እየወጡ እየወረዱ ብርሃናት አየ። ምንድን ነው ቢል የእግዚአብሔር መልአክ የተከተለች ሴት አረፈች። ንስሐ ሳትገባ ብሏል። ስትነሳ ገዳም ነው የሚሄደው ብላለች። ስለዚህ ሰማይ ገብታለች አለው። ክብርና ምስጋና ለስሙ ይሁን። እግረ መንገድ አትምጡ። ስትነሱ ገብታችኋል። መንገድ ላይ እንዳትቀሩ። መንገድ ላይ ከመቅረት መድኃኔዓለም ይጠብቅ። እየመጣ ተደውሎልህ በኋላ አሳልማለሁ ብለህ ስንቴ ቀርተሃል መሰለ። የውሸት ስልክ፣ የውሸት ጥሪ እንዳትመለስ ዝጉ መንገዳችሁን። ሌላውን የዓለምን ጆሮ ደፍነና ወደ እግዚአብሔር ቤት ስትመጣ የምትይዘውን ይዘህ ትሄዳለህ። ለዘላለም ይተርፍልሃል። እግዚአብሔር እጅ መውደቅ ይሻላል። ማን እጅ መውደቅ ይሻላል? እግዚአብሔር የሚጸጸት አይምሮ ሰጥቶናል፣ እጁ ላይ እንድንወድቅ። ዳዊት በድያለሁና በዚህ ነገር እኔ ልቀጣ አለ። እግዚአብሔርም ነቢዩ ጋድን ወደ እርሱ ላከበት። ከዚያ በኋላ እንዲህ አለው፣ ሶስት ነገር በፊትህ አኖሬአለሁ። መኳንንቱ መሳፍንቱ ሲመክሩ አልሰማ ብለሃል። የእግዚአብሔርን ሕግ መቁጠር የማይገባ ሕዝብ መቁጠር አይገባም ተብለሃል። ስለዚህ እግዚአብሔር ሕዝቡንም አንተንም ተቆጥቷል። በዚህ ምክንያት ሶስት ነገር ትመርጣለህ። መቅሰፍቱ አይቀርም። ከሶስቱ ግን አንድ የተሻለ ምረጥ። 3 ወር ሙሉ ጠላቶቻችሁ ከኋላ ኋላ እያሳደዱ ቢፈጇችሁ ይሻላል? የ3 ቀን ቸነፈር ይሻላል ወይስ የ3 ዓመት ረሃብ ይሻላል? ምረጥ አለው። ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ አለ ህዝቡን ሰብስበው ዳዊት። ስለዚህ የ3 ቀኑ ቸነፈር ይሻለኛል አለ። በማን እጅ መውደቅ ይሻላል? አሁን ጊዜው እግዚአብሔር እጅ ላይ መውደቅ ነው። በራስ ማስተዋል መደገፍ አይደለም። ሁሉ አዝማች፣ ሁሉ ሯጪ፣ ሁሉ ተናጋሪ፣ ሁሉ ተንታኝ፣ ሁሉ ቀያሽ የሆነበት ጦርነት ውስጥ ነው ያለነው። ሁሉ መድኃኒት ሰጪ፣ ሁሉ ገምጋሚ፣ ሁሉ አስተባባሪ፣ ሁሉ አብራሪ የሆነበት በሽታ ውስጥ ነው ያለነው። ሁሉ ቡድን ፈጣሪ፣ ሁሉ ዘርዛሪ፣ ሁሉ መካሪ፣ ሁሉ ዘካሪ፣ ሁሉ ግደል ባይ አዝማች የሆነበት የዘረኝነት ቅኝት ውስጥ ነው ያለነው። ከዚህ ሁሉ ወጥተን በማን እጅ መውደቅ ይሻለናል? በእግዚአብሔር እጅ መውደቅ ይሻለናል። እውነት ለመናገር ኢትዮጵያውያን አሁን ከምንኖረው ኑሮ ኮሮናው ይሻለን ነበር፣ የዘጋንበት በር። ይሄ ሁሉ የመጣው ለምንድን ነው? በእግዚአብሔር እጅ መውደቅን እምቢ ስላልን ነው። አሁን ጊዜው አሁን ነው። ፊት መመለሻው ሰዓት አሁን ነው። አባቶችና እናቶች፣ ወንድሞችና እህቶች በእግዚአብሔር እጅ እንውደቅ በሉ። እግዚአብሔር ሆይ እኛ በሰሪው እጅ ያለን ሸክላዎች ነን። በራሳችን ማስተዋል ሄደን አያምርብንም። መጽሐፍ ቅዱስም የሚለው ኢትዮጵያ የምትኖረው ማንን ስትይዝ ነው ብሏል። ወደ እግዚአብሔር ትዘረጋለች ነው። ወደ ሌላ የዘረጋውን እጃችንን እጠፈው፣ ወደ ዓለም የዘረጋነውን እጃችንን እጠፍብን። አሁን ወደ አንተ የሚዘረጋ እጅ ይኑረን። አንተ ጋር ስንዘረጋ ጦርነቱ ይቆማል፣ በሽታው ይቆማል። በሽታው ምን አጠቃን? ብቻ ጥቂት ጥሩ ጥሩ ሰዎችን ወሰደብን፣ ጎበዞች ሄዱብን እንጂ ከጦርነቱ በላይ የዘረኝነት ቀስቱ ነፍሰ ጡር ሴቷን ከነ ልጇ በስቶ አልወጣም። ይሄን አይተን እንኳን ኖረናል። ስለዚህ እግዚአብሔር ሆይ አሁን ሰቀቀን የምናይበት አይናችን ይቁም። የእውቀት አይኖችን ስጠን፣ አንተን እንይ። ሞት ማየት ሰለቸን። ስልካችንን ከፍተን የሬሳ ክምር ነው የምናየው። እባክህ የእውቀት አይን ስጠን፣ አንተ ላይ እንውደቅ በሉት። ሀበነ እግዚኦ አዕይንተ አእምሮ ነው መጽሐፉ የሚለው። ወትረ ኪያከ ይርአያ፣ አቤቱ የእውቀት አይኖችን ስጠን አንተን ብቻ እናይ ዘንድ። አሁን አይናችንን ያሳክከናል። በየቀኑ የምናየው የሞት ድግስ ነው፣ እልቂት ነው፣ data ነው። ይሄን ያህል ሰው በበሽታው ሞተ፣ እዚህ ጦርነቱ ይሄን ያህል ሰው ፈጀ፣ በዘረኝነት በእልቂት በዚህ አካባቢ ይሄን ያህል ሰው አለቀ። እግዚአብሔር ሞትን የያዝልን። ስለዚህ እግዚአብሔር እጅ ላይ እንውደቅ። እግዚአብሔር ስሙ ሞት ያቆማል። ስመ ዚአከ ይስማዕ ሞት ወይደንግጽ ነው። ስምህን ሰምቶ ሞት ይደንግጥ። ወቀላያት ይሰጠቃ ወከይሲ ይትከየድ፣ ከይሲ ይሸነፍ፣ ቀላያት ይሰንጠቁ። የማንን ስም ሰምቶ? ቀላያት የሚሰነጥቀው ስም ላይ ውደቁ። ከስም ሁሉ በላይ በከበረው ስም ላይ ውደቁ። ሞትን የሚያስደነግጠው የእግዚአብሔር ስም ላይ ውደቁ። በእግዚአብሔር እጅ እንውደቅ። እግዚአብሔር እጁ ላይ የወደቁትን አይረግጥም። ቁም የሚለው በደለኛ፣ ተመለስ ያለው ኃጢአተኛ የለም። ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደውን አላለፈውም፣ አያልፍም። መድኃኔዓለም 12 ዓመት ደም የሚፈሳትን ሴት በርኩሰቷ አላለፋትም። ሰባት አጋንንት የሰለጠኑባትን ሴት ክፉዎች በምሽት ለፈቃዳቸው እያገኟት ቀን ቀን ሲጸየፏት የማይጸየፍ አምላክ ግን በአደባባይ ነካትና አጋንንቱ ከሷ ርቀው የትንሣኤው ሰባኪ ሆነች። ክብርና ምስጋና ለአምላካችን ይሁን። ታሪክ ይቀይራል እግዚአብሔር፣ ይለውጣል እግዚአብሔር። አይለውጥም ወገኖች? ታሪክ ይለውጣል። ነገን ብሩህ የሚያደርግ የዛሬ ማንነት እንዲኖር በማን እጅ እንውደቅ? ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ አለ ዳዊት። ስለዚህ የ3 ቀን ቸነፈር ይሻለኛል አለ። በዚህ መሃል እለምነዋለሁ። የስንዴ መኸር በሆነ ጊዜ እግዚአብሔር መቅሰፍቱን በሕዝቡ ዘንድ አመጣ። ጓጉንቸር መጣና ፈጀው፣ ቸነፈር መጣና ፈጀው፣ ሕዝቡ አለቀ፣ ተምች ፈጀው። በዚህ ጊዜ ሰብሉ እየተመታ ከዳን እስከ ቤርሳቤ 70,000 ሰው በአንድ ቀን ተመታ። የእግዚአብሔር መልአክ ሰይፉን ሲያነሳ እግዚአብሔር ምን አለው? በቃ አሁን አለው። እጄ ላይ ወድቀዋልና በቃ፣ ከዚህ በላይ ሞት አልፈቅድባቸውም። የእግዚአብሔርን መልአክ ሰይፍ ይዞ ዳዊት አየ። እረ እግዚአብሔር ሆይ እኔ ልጥፋ ብሎ ዳዊት ድፍት አለ። እግዚአብሔርም ስለ ዳዊት ለቅሶ የሕዝቡን ምሕረት የሕዝቡን መቅሰፍት አራቀ። መልአኩን በምህረት እጅህን ዘርጋ አለው። ቅዱስ ገብርኤል እጁን ለሁላችን ይዘርጋልን፣ የምህረት እጆቹን ይዘርጋልን። በእግዚአብሔር እጅ ወድቀን ንስሐ ገብተን ሥጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ይቆየን። ስብሐት ለእግዚአብሔር።